ሰላም ጤና ይስጥልን የጤናና ውበት ፕሮግራም ተከታታዮቼ፣ ዛሬ አንድ ፋርማሲ ይገኛሉ። እዛም ሄጄ post pill ስለሚባለው ነገር ጠይቃታለሁ ፋርማሲስቷን። አብራችሁ ሁኑ። ሰላም ከሚላ፣ እንዴት ነሽ? ዛሬ የመጣሁት ስለ post pill ልጠይቅሽ ነው። Post pill ወይ ደግሞ የ emergency የድንገተኛ ጊዜ እርግዝና መከላከያ ምንድን ነው ጥቅሙ? እንዴት ነው መወሰድ ያለበት? ጥንቃቄዎች ውስጥ ያለውን ነገር ለህብረተሰቡ እንድታስረጅልን እስቲ ከምትካየሹ ከልምድሽ።
እሺ፣ አመሰግናለሁ ሰመረ። ከሚላ እባላለሁ፣ ፋርማሲስት ነኝ። ቴኑ ፋርማሲ ነው የምሰራው። እሺ፣ post pill በአሁኑ ጊዜ በጣም በነገራችን ላይ እየተወሰደ ያለ መድኃኒት ሲሆን ጥቅሙና ጉዳቱን አብዛኛው ሰው ያወቀው አይመስለኝም። እና እስቲ አንዳንድ ማብራሪያዎች ልስጥ። Post pill ያው ግንኙነት ከተፈጠረ በኋላ እርግዝና እንዳይፈጠር በ72 ሰዓት ውስጥ የሚወሰድ መድኃኒት ሲሆን አንድ ፍሬ የሚይዝ አለ፣ ባለ ሁለት ፍሬ የሚይዝም አለ። ባለ አንዱ ፍሬው ግንኙነት ከተፈጠረ በኋላ አንዷን መዋጥ ሲሆን ሁለቱ ፍሬ ግን በ12 ሰዓት ልዩነት ይወሰዳል። አሁን ላይ ግን በ12 ሰዓት ልዩነት የሚወሰደው እሱ እየቀረ የመጣ ሲሆን ምክንያቱም በትክክል ሰው time ኡን ጠብቆ ላይወጣው ይችላል። አሁን ለምሳሌ 12 ሰዓት ላይ ከሆነ ጠዋት የወሰዱት ማታም 12 ሰዓት ላይ ካልወሰዱት ድንገት 1 ሰዓት ላይ ቢወስዱት ይከሽፍባቸዋል ማለት ነው። እርግዝና ሊፈጠር ይችላል። ስለዚህ majority ው መጠቀም ያለበት አሁን ባለ አንዱ ፍሬ ቢወስዱት የተሻለ ነው። እና ጥቅሙና ጉዳቱ ላይ ያለውን ነገር ስንመጣ ደግሞ አንደኛ post pill ጥቅሙ ምንድን ነው? ድንገተኛ ነገር ሲፈጠር እርግዝና እንዳይፈጠር ይሄን መድኃኒት በመውሰድ እርግዝና ያለ ጊዜ የሚመጣን እርግዝና እንከላከለዋለን ማለት ነው። በተጨማሪ ግን ይሄን መድኃኒት continuously ዛሬም ነገም ከነገ ወዲያም እያሉ ግን መጠቀም የለባቸውም። የራሱ ጎንዮሽ ጉዳቶች አሉ። ጎንዮሽ ጉዳቶቹ ደግሞ ይሄን ጊዜ በየቀኑ ወይም ደግሞ በየሁለት ቀኑ በሚጠቀሙበት ሰዓት ለሌላ ጊዜ እርግዝና በሚፈልጉበት ሰዓት delay ሊያደርግባቸው ይችላል፣ ሊያራዝምባቸው ይችላል። እርግዝና እንዳይፈጠር ሊያደርግ ይችላል። ለብዙ አይነት በሽታ ያጋልጣቸዋል፣ ለካንሰር፣ ለእጢ እና ደግሞ ይሄ እርግዝ ምንድነው period ኣቸውን ስለሚያዛባው በዛ ሰዓት ደግሞ እሱ ራሱ የሆነ ችግር ስላለው ለማህፀን ብዙ አይነት በሽታዎች እንዲጋለጡ ያደርጋል። እና ይሄ መድኃኒት እባካችሁ በተደጋጋሚ በየሁለት ቀኑ በእያንዳንድ ቀኑ እንዳትጠቀሙ እመክራለሁ።
እሺ ከሚላ፣ እንግዲህ post pill የሚወስዱ ሰዎች ብዙ ጊዜ unprotected የሆነ sex አድርገዋል፣ unsafe የሆነ ማለት ነው። እነዚህ ሰዎች ደግሞ ከባለትዳር ላይሆኑ ይችላሉ፣ ዝም ብለው ጓደኞችም ሆኖ ሊሆን ይችላል። ይሄ የ post pill መውሰድ አያዘናጋቸውም ወይ? HIV አለ፣ የአባላዘር በሽታዎች አለ። እነሱ ግን እያሰቡ ያሉት ምናልባት እርግዝናን ብቻ ነው የሚታየውን ነው እና ከባዱን ነገር እንደዚሁም ሄፓታይተስ አለ በዚህ በግብረ ስጋ ግንኙነት የሚተላለፍና አያዘናጋቸውም ወይ? እናንተስ በዚህ እየመጡ በሚወስዱበት ጊዜ አስፈላጊውን ምክር እየሰጣችሁ ነው ወይ መድኃኒቱን የሚሸጡላቸው? ምን ጥረት ታደርጋላችሁ? ይህን አንድ ላይ አድርገሽ እስቲ ያለሽን ሀሳብ ግለጽልን ለተመልካቾች።
እሺ፣ አመሰግናለሁ። አዎ ልክ ነህ። ይሄ post pill በአንዳንድ በኩል ስታየው በሽታን እንዲያባብስና ማለት ትኩረት እንዳይሰጡት እያደረገ ያለ ሲሆን ግን ማለት ነው አብዛኛው ጊዜ እዚህ ሲመጡ ወደ ፋርማሲያችን መጥተው በሚገዙበት ወቅት በምንጠይቅባቸው ጊዜ ጓደኛዬ ነው አንደኛ የሚሰጡን መልስ ጓደኛዬ ነው። ያ ማለት እንግዲህ ከግንኙነት በፊት ተመርምራችሁ ነው ወይ ይሄን relation ውስጥ የገባችሁት ስንላቸው አዎ ተመርምረን ነው ይላሉ። Majority ው ግን እውነቱን እየተናገረ ነው ብዬ አላምንም። እኛ እንደ ባለሙያ መምከር ያለብንን መክረን ያልተፈለገ እርግዝና ደግሞ እንዳይፈጠር መድኃኒቱን እንሸጥላቸዋለን። ግን አብዛኛው ሰው እንዲያውቀው የምንፈልገው ነገር ይሄ post pill የተባለ ነገር በሽታ አይከላከልም። እንዳልከው HIV ም አይከላከልም፣ የአባላዘር በሽታንም አይከላከልም። ምናልባት ባለማወቅም ከሆነ ድንገት እሱንም እናስረዳቸዋለን።
ግን እነሱ ትኩረታቸው ብዙ ጊዜ የሚሆነው እርግዝና አለመፈጠሩን ብቻ ላይ ነው የሚያዩትኝ። እና ደግሞ ያንን ሰው በፍቅር አምነው በቃ ያ ሰው ምንም አይደለም፣ በቃ ንጹህ ነው ብለው የሚቀበሉበት አጋጣሚ አለ። እዚህ ግን ሲመጡ የሚሉን ለእኛ ተመርምረው እሱንም እንደምታውቀው እሷም እሱን እንደሚያውቁ እንደሚተዋወቁ አይነት ነገር ሆኖ ነው መልስ የሚሰጡን። ተጨማሪ ይሄን post pill ከመውሰድ የሚቻለው በቃ ትክክለኛ የሚተዋወቁ ከሆኑ ቀን በቀን post pill ከመጠቀም፣ በየ2 ቀን በየ3 ቀን ከመጠቀም ሐኪም ቤት በአቅራቢያቸው ሄደው ሐኪም ቤት የተለያዩ የመከላከያ ዘዴዎች አሉ። እሱም በሌላ ጊዜ የምነግርህ ይሆናል። ለጊዜው ግን ለአሁኑ ያው ይሄንን መልስ በተገቢ መልሼልሃለሁ ይመስለኛል። እሺ፣ አመሰግናለሁ።
እሺ እንግዲህ ከሚላ thank you እስካሁን ለመለስሽልኝ ጥሩ ጥሩ መልሶች፣ ትምህርታዊ የሆነ አመሰግናለሁ። አሁን ግን አንድ ጥያቄ ያለኝ ምንድን ነው፣ post pill አሁን እርግዝናን ነው የሚከላከለው። ሌሎች እርግዝና የሚከላከሉ ደግሞ በመርፌ የሚሰጡ አለ። ኮንዶምም በራሱ እኮ እርግዝና እንዲከላከል ነው አይደለ እንዴ? ግን ኮንዶም እርግዝናን ብቻ ሳይሆን በሽታዎችንም አብሮ ይከላከላል። አባለዘር በሽታ እንዳይይዝሽ፣ ሄፓታይተስ እንዳይይዝሽ፣ HIV እንዳይዛቸው ይከላከላል። Post pill ግን እርግዝና ብቻ ነው የሚከላከለው። ስለዚህ ወጣቶች ባለማወቅ post pill ን እንደ እርግዝናውን በመፍራት ብቻ፣ ምክንያቱም እርግዝና ልጅ ሲወለድ የሚታይ ነገር ስለሆነ ሊጨንቃቸው ይችላል። የበለጠው ግን ለእኔ የሚመስለኝ በ post pill ምክንያት ብዙ በሽታዎች ሊተላለፉ ይችላሉ፣ በመዘናጋት ማለት ነው። ስለዚህ ይሄ እንዳይሆን ትምህርት የሚሰጥበት ሁኔታ አለ ወይ? ወይ በእናንተ ፋርማሲም ሊሆን ይችላል፣ በሌሎች ድርጅት የምታውቂው ነገር አለ ወይ? ከሌለስ ምን መደረግ አለበት? ካለስ በቂ ነው ወይስ? ያለሽን እዚህ ጋር ሀሳብ ስጭበትና የዛሬን interview እናጠቃልላለን ማለት ነው።
እሺ፣ አመሰግናለሁ። አዎ ልክ ነህ። አሁን እንዳልከው የተለያዩ ድርጅቶች አሉ፣ ግን ለሀገራችን በቂ ነው ብዬ አላስብም። ምክንያቱም የተወሰኑ ከመሆናቸው የተነሳ እነሱም ስራቸው ምንድነው? ወርደው ክፍለ ከተማ ድረስ በየክፍለ ከተማው እየወረዱ ማለት ነው፣ በየትምህርት ቤቱ በየመማሪያ ቦታዎች የተለያዩ እንትኖች ላይ እየተሳተፉ እነዛን ትምህርት ሰጭ ነገሮችን ይሰጣሉ። እነሱ እንደውም ይበልጥ የሚያደርጉት ነገር ምንድነው? እኔ የማውቃቸው ድርጅቶች መከላከያ እንዴት መጠቀም እንዳለባቸው መጀመሪያ ምርመራ ይደረግላቸውና ምንም በሽታ አለመኖሩን ይታያሉ። ከዛ በኋላ ግን ይሄን የምነግርህ ነገር በጎ ፈቃደኝነት ያላቸው ተማሪ የትምህርት ቤትም አካባቢም ነዋሪዎቹም እነሱም influence ካልፈጠሩባቸው ነው እሺ ብለው ይሄንን ቦታ ላይ ሄደው ተሳትፎ የሚያደርጉትን እንጂ አብዛኛው ጊዜ ቤተሰብም አይፈቅድም። ይሄን ነገር ትኩረት ሰጥቶም እንትን ስለማይል በጣም እየሰሩ ያሉትኝ ትምህርት ቤት ደረጃ ወርደው ነው። አሁን ብዙ ልጆች ያለማወቅ ስለሚሳሳቱ post pill ምንድን ነው? ለምን አይነት ሰዎች ነው መጠቀም ያለበት? የተለያዩ መከላከያዎች አሉ፣ መርፌ የሚዋጥ፣ እነሱንስ የሚጠቀሙት ምን አይነት ሰዎች ናቸው የሚለውን ትምህርት ይሰጣል። ጥሩ ነው። ግን እንዳልኩ ደግሞ አሁን ጎንዮሽ ጉዳታቸው ምንድነው? ደግሞ ይሄንን ትምህርት በሚሰጡበት ሰዓት influence ይፈጥርባቸዋል። ለምን ለወጣት ተማሪዎች፣ ተማሪ ለሆኑ ልጆች ይህንን እውቀት መስጠት፣ ይህንን ነገር ማስተማር ወደ ሌላ ነገር እንዲጓዙ አያደርግም ወይ ብለው ወላጆችና አካባቢው ማህበረሰቡ ተጽዕኖ ይፈጥርባቸዋል። ለዛም ይመስለኛል ብዙ ድርጅቶች የሌሉትኝ። ግን ይበልጥ ትኩረት ተደርጎ ሊሰራበት የሚገባው ነገር ከትምህርት ቤት ጀምሮ ሁሉን ነገር ግልጽ ተደርጎ ትምህርት ወስደው ማደግ አለባቸው። በተጨማሪ ጎን ለጎን ማለት ነው። ይህን ነገር ቢያውቁት አሁን አንተ የምትለውን አባላዘር በሽታ የሚለውን በሽታ ላያውቁት ይችላሉ። በትምህርት የተወሰነ ይማሩታል፣ ግን እውነታው ላይ አለ ወይ የሚሉትን ስለማያውቁት የተለያዩ ትምህርት ቤት ላይ ክበቦች ተዘጋጅተው ይህን ነገር ውይይት ቢያደርጉ፣ አንዳንድ ትምህርት ቢሰጣቸው ፋርማሲ ደረጃም ደርሰው ያን ለመግዛትም አይደርሱም። ምክንያቱም መጀመሪያ እውቀቱን ስለያዙትኝ ድንገት ለተፈጠረ ነገር ላይ ነው። ያም እንዳይፈጠር ጥንቃቄ ያደርጋሉ ማለት ነው። ስለዚህ ይሄን ይመስለኛል። ኮንዶም ባልከው ልክ ነህ፣ መከላከያ ነው። HIV አባላዘር በሽታም ይከላከላል።
እርግዝናም ይከላከላል። ኮንዶምም ግን በሚጠቀሙበት ሰዓት አንዳንዴ ሊበጠስ ይችላል። በሚበጠስበት ሰዓት post pill ን ሊወስዱ ይችላሉ። ምክንያቱም ዞሮ ዞሮ እርግዝና ሊፈጠር ስለሚችል ማለት ነው። እንግዲህ በአጠቃላይ ጠቅለል አድርጌ ጥያቄህን መልሼልሃለሁ። አመሰግናለሁ።
በዛው ብጠይቅሽ ጥያቄ ምንድን ነው፣ ስንት ነው እንግዲህ ይህን ዋጋው ምን ያህል ነው? እንደው በሰውም እንዲያውቀው post pill ምን ያህል ነው አንድ post pill?
እሺ፣ ባለ አንድ ፍሬው post pill የተለያየ brand አለው። Brand ኡ matter አያረግም፣ ለውጥ አያመጣም። ዋጋው 50 ብር ነው። ባለ ሁለት ፍሬው ደግሞ የሚባለው 30 ብር ነው።
እሺ፣ በጣም ነው የማመሰግነው። እንግዲህ ተመልካቾቼ እንግዲህ ይህንን በጣም ወሳኝ የሆነ የጤና ምክር ለሰጠችን ከሚላ እቴኖ ፋርማሲ በእናንተ በተመልካቾቼ ስም አመሰግናለሁ። በሌላ እንደዚሁ የጤና ምክሮች ፕሮግራሞች ላይ ድጋሚ እስከማገኝ ፕሮግራሜን በዚሁ አጠናቅቃለሁ። ቻው።